ሌላው ደግሞ ፀጉር በጣም በሚገርም ሁኔታ በቃ እንደ ሰው ያኮርፋል።
ምን?
ያኮርፋል ፀጉር።
አቤት!
እውነት ለምን እንደዚህ እንዳልኩ ልንገርህ።
አያችሁት? አያችሁት? ዘይቱ እንዴት እንደበዛ ዘይቱ ሲቀባ አያችሁት?
በጣም ነው ደስ የሚለው። ብሉኝ ብሉኝ አይልም አሁን ይሄ።
ዳቦ ብቻ ነው የሚያስፈልገኝ። እኔ ፀጉር እኮ የሚበልጠው የነበረው የማማን ብቻ ነበር ያኔ።
ነበር። አሁንማ በቃ አሁን ነበር ሆነ ማማዬ።
ነበር ሆነ እንጂ ችግሩ
ስለስቀባሽኝ አመሰግናለሁ።
ውይ እኔ ፍቅር፣ ውይ ምንም አይደለም የኔ እናት። ይኸው ደግሞ እንዴት እንደሚያጠቁር ራሱ።
ሰላም ሰላም፣ እንዴት ናችሁ? ዛሬ እናቴ ፀጉርን የሚቀባ እንዳሳደግ ነው።
እሺ፣ እንዴት አድርጌ እንዳሳደግኩልሽ ላሳያቸው ነው። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ውድ የፍሬዳጊ ቤተሰቦች ሰላም ናችሁ ወይ? ዛሬ አንድ ውህድ ይዤ መጥቻለሁ ለማማዬ ፀጉር።
ላሳያችሁ ነው።
ትዕግስት አስጨራሹን የማማዬን ትዕግስት አስጨራሹን ፀጉር በምን እንዳሳደግኩት ላሳያችሁ ነው።
ላስጨራሹ።
ደግሞ ለስለስ ይላል።
የተፈታተነውን እና የማማ ፀጉር እንደዚህ አይነት፣ አንዴ ቆይ ማማዬ፣ የማማዬ ፀጉር እንደዚህ አይነት አልነበረም።
ፀጉሬ ደግሞ
እንግዲህ የሚያውቅ ያውቀዋል። እኔም አስገባላችኋለሁ። አሁን ግን ለውጥ አለው፣ በጣም ለውጥ አለው። ዛሬ የኔም የእሷም ፀጉር በጣም በጣም ቆሽሿል። በጣም የኔማ ብታዩት በቃ አትዩት፣ ባታዩት ነው የሚሻለውና የኔም ፀጉር በዛ ላይ ፀጉሬን ተቆርጨዋለሁኝም እንደ አዲስ ለማሳደግ ስለፈለግኩኝ እና ምን ምን እንደምጠቀም ላሳያችሁ።
በጣም ጥሩ።
እሺ።
ሙዝ።
እዚህ ጋር ሩዝ አለኝ፣ የተቀቀለ ነው።
ሩዝ
ቀላ ያለበት ምክንያት ቅርንፉድና ቀረፋ ትንሽ ጨምሬ አብሬ እንትን ስላልኩት ነው።
ቅንጬ ይመስላል።
በደንብ መብሰል ስላለበት በደንብ በስሏል። እዚህ ጋር ደግሞ እንትን አለ።
ተብላ።
እዚህ ጋር ምጣው እንደዚህ።
ምን አለ?
ተብላ።
እዚህ ጋር ደግሞ ተልባ አለ። ተልባ ይኸውላችሁ፣ ተልባ ከተቀቀለ በኋላ ቁጭ ስታደርጉት ራሱ እንደዚህ በደንብ አሳያችሁ እንዴ፣ እንደዚህ ራሱ ጥልል ብሎ ከስር ዘግጦ ይቀመጣል። ምንም ማጥለያ ምናምን አይፈልግም። ብዙ ጊዜ ያለው ማጥለያ ሲጠቀሙ ምናምን፣ ግን ቁጭ ስታረኩት ራሱ እንደዚህ ወርዶ ቁጭ ይልና ምንም ማጥለያ አያስፈልገውም። እንደው ምናልባት ሁለት ሶስት ፍሬዎች ቢገቡ ነው። እነሱም ደግሞ በሚዶ ይወጣሉ። ይኸው አያችሁት አይደል? ይኸው ይኸው
ኮለለለለል አለች።
እንደዚህ ሆኖ ይወርዳል ማለት ነው። ይኸው እንደምታዩት ተልባው እዚህ ጋር ተልባው ያሳይልኝ። ይኸው ተልባው እንደምታዩት እንደዚህ በዚህ መልኩ ራሱ ይሄ ማጥለያ የማይፈልግ ምንም ሳይፈልግ በራሱ እንደዚህ ውርድ ይላል። በቃ ሲቀዘቅዝ ራሱ ያኛው ከስር ቁጭ ይልና ይሄ እንደዚህ ይሆናል። ይኸው እንደዚህ አይነት እንትን ይሰጠናል ማለት ነው። እዚህ ላይም ትንሽ ቀረፋና ቅርንፉድ ትንሽ እንትን አድርጌበት ነው ትንሽ የቀቀልኩት። ይሄ አለ። ተልባውን የምጠቀምበት ተልባ ብቻውን መጠቀም እንችላለን ለፀጉራችን። ግን አሁን እሱ ሲሆን ያው ፀጉራችንን ታጥበን በንጹህ ላይ ነው ተልባ የምንጠቀመው። እሱን በሌላ ጊዜ ያሳያችኋለሁ እንዴት እንደምንጠቀም። አሁን ግን ለዚህኛው ነው፣ ለሩዝ ፀጉር የማድረቅ ባህሪ ያለው። ስለዚህ ሩዛችን ፀጉራችንን እንዳያደርቅብን በምን እናታልለዋለን? በተልባ ማለት ነው።
እና ደግሞ ይላል፣ እግሬ ላይ ይደርሳል።
ጥቅምም እናገኛለን። አዎ ቆይ ማማዬ፣ እሺ። ለፀጉራችንን ልስልስ ያደርግልናል። ከእንደገና ይሄንን እንትኑን balance ያደርግልናል። በቃ ሩዙን balance ባህሪ balance ያደርግልናል።
የሚያደርቀውን ባህሪ
በጣም ቆንጆ ይሆናል ማለት ነው። በጣም ነው አሪፍ ነው። እውነት ሞክሩት፣ ታውታላችሁ። ከዛ ውጪ እዚህ ጋር ምን አለ? Extra dark Jamaican black castor oil አለ ያለ። ይሄ ሁልጊዜ ማንኛውም ውህድ ስጠቀም በአብዛኛው እጠቀምበታለሁ።
አሳያቸው።
ይኸው።
ይሄ የቅባት የፀጉር ነው።
እዚህ ጋር ደግሞ vitamin E አለኝ።
Vitamin D።
E፣ vitamin E ለፀጉራችን ለቆዳችን በጣም አሪፍ ነው። ይሄ አለኝ። እዚህ ጋር የበሰሉ ሙዝ አለኝ።
ሙዝ።
እኔ እንደዚህ አሁን በርከት ያደረኩት የኔም ፀጉር በጣም ስለቆሸሸ እኔም አብሬ ስለምቀባ ነው። ለማማዬ ቢሆን ይሄ ከበቂ በላይ ነው፣ ግን እኔም ስለምጠቀምበት ነው።
እኔም
እንግዲህ እናንተ ብዛቱን አራት ሙዝ፣ ሶስት ሙዝ፣ አንድ ሙዝ መጠቀም እንግዲህ እንደ ፀጉራችሁ ነው። ማማ ተይ፣ እንደ ፀጉራችሁ ሁኔታ ነው። አቮካዶ አለኝ እዚህ ጋርም የበሰለ፣ በተቻለ መጠን ግን የበሰለ ቢሆን አቮካዶውም ሙዙም አሪፍ ነው። ሌላ እዚህ ጋር olive oil አለኝ።
የጆሮ የሚቀባ።
Olive oil አለኝ። እነዚህን አንድ ላይ እናደርግና እንግዲህ እንፈጫቸዋለን በደንብ አድርገን እንፈጫለን።
ይኸው መፈጫው እዚህ ነው።
እዚህ ጋር መፍጫችን አዘጋጅተናል። አንድ ላይ ቆንጆ አድርገን creamy ሲሆን ከዛ በኋላ ለፀጉር ዝግጁ ሲሆን ደግሞ ተመልሼ መጥቼ አሳያችኋለሁ። ይሄ ሩዝ ነው።
አየሽ ብዛቱ?
አዎ፣ የኔ ፀጉር ብዙ ስለሆነ ነው እንግዲህ በጣም ብዙ ነው።
የኔም ብዙ ነው አይደል?
አዎ በጣም።
የአባቴ ግን ትንሽ።
ያንቺ ደግሞ እንዲበዛልሽ ነው።
Wow፣ አላበዛሽ።
በቃ ተልባ ይሄ ይበቃል።
ሎዝ ሎዝ ይመስላል።
ተልባ ይበቃል።
አሁን አቮካዶ ጨምር ነው።
አሁን አቮካዶ ይጨመራል።
አያችሁ እንዴት አንድ ላይ ሲፈጭ ክሬም እንደሚሆን አይዋለሁ።
እዚህ እያየሽ።
ማሚቶ፣ ፀጉርሽ ላይም በአፍሽም በሁሉ ነው የሚገባው።
ያው ከሚበላው ነገር እኮ ነው ደስ የሚለው ነገር። ይሄ ውህድ ምንም የሚጎዳው ነገር የለም። ሙዝና
አቮካዶ።
አቮካዶ ነው።
እሺ፣ አያችሁ እንዴት እንደሚ
ይሄንን ፈጭተን እንመጣለን ደግሞ።
አያችሁ እንዴት ክሬም እንደሆነ።
አዎ ክሬም ሆኗል። አሁን
እዚህ ጋር ነጭ ነጭ እንዳይሆን የምትቀቢኝ።
እንዲያድግልሽ፣ የግንባርሽ ፀጉር እንዲያድግልሽ የምቀባሽ ማለት ነው።
ነጭ እኮ እዚህ ጋር ነጭ ሆነ ባታ ይሄ ለምንድን ነው የማትቀቢላት?
ቀባላት። ቅድም ያልነገርኳችሁ ደግሞ ኮኮናት ነው። ኮኮናት
አሁን ድጋሚ ሊፈጭ ነው።
በጣም የምወደው ነገር ቢኖር ኮኮናት ነው አንደኛ።
ድጋሚ ሊፈጭ ነው።
Coconut oil ነው።
አዎ coconut oil በጣም ነው የምወደው። ከዛ castor
Oil። አያችሁ እንዴት ክሬም ክሬም እንደሆነ አያችሁት እንዴ? ይበቃል።
አንድ ሾርባ ማንኪያ ነው የሚያስፈልገው። Coconut oil ስ?
ኮኮናት ጨመረ።
እንደዛ ኮኮናት እንኳን ያው ጨመርን ብታደርግበት ምንም
አያችሁት? ክሬም ሆኖ ሌላ የሚጨምርበት ነው የሚፈጨው። አያችሁት እንዴ? አላያችሁ?
Creamy ሆነ ማማዬ።
ክሬም ሆነ አይደል?
አይስክሬም ሆነ።
አይስክሬም።
ከዛ ይኸው olive
Olive oil። አየሽ፣ አበዛሽው እኮ አበዛሽው፣ ኧረ አበዛሽው።
ይሄ ውህድ ማርያምን ተጠቀሙት። በጣም ምርጥ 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 ውህድ ነው። ምርጥ በቃ በጣም እኔ እንትን ያልኩበት የማማን ፀጉር በጣም የቀየረልኝ ውህድ ነው። ከዛ ይቺን እንጨምርባታለን።
እሷ vitamin E ነች።
Vitamin E።
እሷ ትገኛለች በሱቅ፣ ፋርማሲ።
ፋርማሲ አለ። ኧረ ሞልቷል። ይሄ
ስንት ነው የሚያስጨምረው? እሱን ሁለት
ያው እንደ እንትን እንደ ብዛቱ። እኔ ትንሽ ፀጉሬ በርከት ስለሚል ነው፣ ለእኔም ስለሆነ ነው ዛሬ።
የምትቀቢው አይነት ፀጉር።
አያችሁት? አያችሁት? ዘይቱ እንዴት እንደበዛ። አሁን ሊፈጭ ነው ድጋሚ። ይኸውት እስቲ። አያችሁ እንዴት ክሬም ክሬም አይስክሬም አይስክሬም እንደሚል።
Color ኡ ተቀየረ። የፀጉር አይስክሬም ይባላል ማሚቶ።
የፀጉር አይስክሬም በይው።
አሁን የሉ አትቀቢ ነው ማሚቶ?
አዎ፣ አይ አንደኛ እንካካፋለን። አንድ ለእኔ፣ አንድ ለፍሬ፣ አንድ ላንተ።
እንከፋፈላለን። Wow! ስለዚህ ለሶስታችን ነው የሚሆነው ይሄ።
እንካካፋለን።
ለሶስታችን እንቀባለን።
አያችሁ ሳሎን እንዳመጣችሁ ፍሬ አያችሁት?
ይኸው እንግዲህ።
ይኸውት እዚህ ጋር አያችሁት?
በጣም ነው ደስ የሚለው። ብሉኝ ብሉኝ አይልም አሁን ይሄ።
ዳቦ ብቻ ነው የሚያስፈልገኝ። ማዮኔዝ ይመስላል።
በጣም ከበዛባችሁ እንግዲህ ያው ከተረፈኝ አስቀምጠዋለሁ እኔ የሚተርፍ ከሆነ።
ፍሪጅ መቀመጥ ይችላል።
አዎ፣ የሚቀጥለው ሳምንት ድጋሚ ትቀባዋለች።
ኧረ አይቻልም። ኧረ ድጋሚ።
እስቲ አንዴ እናሳያቸው።
ግን አይበዛም።
መቀባት ጀመርሽ? የፀጉር አይስክሬም ነው የምትቀቢው?
አ።
ማን ይሰራልሽ?
እናቴ።
ኧረ እኔ ነኝ።
እንዳያምሽ እኮ ነው ውሃ ያልኩበት ማየ እና ፀጉርሽም እንዳይሰባበርብኝ። ያው ማማዬ ፀጉርሽ እኮ ትልቅ ሆነልሽ አይደል? የት ደረሰ?
እግሬ ላይ።
እግርሽ ላይ ከወገብሽም አለፈ እንዴ? ወገቤ ላይ ነበር።
ቆይ፣ አይደለም ሲቀባው እግሬ ላይ ይደርሳል።
አዎ፣ ስቀባው እግርሽ ላይ ይደርሳል ማለት ነው።
በዛ የምትቀቢው?
ያው ሲቆይ ማለት ነው እግሬ ላይ ይደርሳል።
ስትቆሚ?
ሲቆይ ፀጉሩ።
ሲቆይ።
ተቀብተሽ ስትቆይ ነው?
አይደለም። ተኝቼ ስነሳ፣ ተኝቼ ስነሳ፣ ተኝቼ ስነሳ።
እቺ ተመችታኛለች። እቺ ተመችታኛለች። ማሚቶ፣ እቺኛዋ ተመችታኛለች። እዚህ ጋር ያለችው ምንድን ነች?
የፀጉር ማበጠሪያ የፍሬ።
ወድጃታለሁ።
ያው አሁን አለቀ። አላበመሽም ማለት?
አዎ፣ እዚህ ጋር፣ እዚህ ጋር።
ይሄ ውህድ ማማን ራስታ አድርጓታላ። ማሚቶ።
ፀጉር በፀጉር አደረገ።
ፀጉር በፀጉር አደረገሽ።
ስንቀባ እዚህ ጋር ጠረጴዛ ታደርግና እሱ የተቀረጸ ቀርጻካው ሰላም ሰላም እንዴት ናችሁ ብለን ፍሬን ትቀባለህ። እኔ ደግሞ ፍሬ ቀባች ነው እላለሁ።
እሺ፣ ከኔ ከአንቺ ፀጉር ማን ነው ትልቅ? እስቲ።
አያችሁ? በጣም ደስ የሚለው በእውነት ልስልስ ያለ በቃ በደንብ ክሬም ሆኗል። በደንብ ሩዝ በጣም በደንብ መፈጨት አለበት። በደንብ ካልተፈጨ ፀጉር ላይ ይሰገሰግና መውጫው ከባድ ነው የሚሆነው።
ሌላ ስራ ነው።
እንደኔ በርከት ያለ ፀጉር ካላችሁ፣ ብዛት ካለው ፀጉራችሁ ለማስወጣት መከራ ማየት ነው። ሙዝም እንደዛው ሁሉም ብቻ በደንብ ካልተፈጩ ችግር ነው። እንደዚህ እያደረግን እንግዲህ እንደዚህ አድርገን ቀብተን እንጨርሳታለን። ገና ካሁን ይኸው እንዴት እንደሚያፍታታ አየሁት እንዴ!
ምንድን ነው የሚመስለው? ምን ምን ነው የሚመስለው?
እንደዚህ አድርገን ሁሉንም ከዛ እያደረግን
ነጭ ነው የሚመስለው።
ነጭ።
እንደዚህ እያደረግን ጥቅልል እናደርገዋለን።
ከዛ በኋላ?
ከዛ ሁሉንም ከጨረስን በኋላ አንድ ሰዓት አቆይተን
ላስቲክ አደርጋለሁ፣ እታሰራለሁ። ትንሽ ቆይተን ደግሞ ትንሽ ቆይተን ደግሞ እንታጠባለን።
እንመለሳለን። ይኸው ስትቀቡ፣ ውህድ ስትቀቡ እንደዚህ ውስጡንም በደንብ እንደዚህ በደንብ ማሳጅ ማድረግ አለባችሁ። ጫፉን በደንብ እንደዚህ እንደዚህ በደንብ መታሸት አለበት፣ እንዲህ በደንብ ውስጡ እንዲገባ ማለት ነው። አሁን ብዙ ጊዜ የሚነሳሳተው ነገር ምንድን ነው? ዝም ብለን ቀባ ቀባ አድርገን አንድ ሰዓት አቆይተን እንታጠበዋለን። ያ ግን ምንም ትርጉም የለውም። በደንብ ወደ ውስጥ እንደዚህ መግባት አለበት። እንደዚህ ፀጉሩን በደንብ ማግኘት አለበት። ሌላው ደግሞ ሁል ጊዜ እኛ ምንድን ነው የምናደርገው? አሁን ለምሳሌ ዛሬ ተልባ እና ምንድን ነው ሩዝ አድርጌ ተጠቀምኩኝ አይደል?
ሙዝ።
ቆይ፣ ተጠቀምኩኝ አይደል? አንቀጥልበትም። ይሄንን ቢያንስ ለ2 ወር ወይ ለ3 ወር በተከታታይ እየተቀባን ማየት አለብን። በነገራችሁ ላይ እንትን በየሳምንቱ መቀባት ጥሩ አይደለም ለፀጉር። ምንድን ነው ስሙ?
ሩዝ።
ሩዙ አዎ፣ በየሳምንቱ ባንቀባው ይመረጣል። ሌሎቹ ግን በሳምንት ፀጉራችሁ የሚታጠብ ከሆነ፣ በሳምንት ፀጉራችሁ መታጠብ አስለምዳችሁት ከሆነ በየሳምንቱ ከሩዙ በስተቀር ያለውን ውህድ እያደረጋችሁ መቀባት ትችላላችሁና ቢያንስ ለ2 ወር ለ3 ወር ፀጉራችሁን በተከታታይ እየቀባችሁ፣ በሳምንትም ይሁን በ15 ቀን እየቀባችሁ ለውጡ ማየት ትችላላችሁ እንጂ በአንዴ ለውጥ አይመጣም። እና የማማዬ ፀጉር እንዴት እንዳፈጋኝ እኔ እና እግዚአብሔር ነን የምናውቀው። እና ለውጡም የመጣው ደግሞ እኔ በጣም ስለሰራሁበት ነው። ስላልሰለቸሁኝ።
መጽናት ይፈልጋል።
አዎ፣ ጽናት በጣም ይፈልጋል። ስላልሰለቸሁኝ ስላላቋረጥኩት ነው። ሌላው ደግሞ ፀጉር በጣም በሚገርም ሁኔታ በቃ እንደ ሰው ያኮርፋል።
ምን?
ያኮርፋል ፀጉር።
አቤት!
እውነት ለምን እንደዚህ እንዳልኩ ልንገርህ ተወልዴ። አሁን የማማ ፀጉር በሳምንት የሆነ የሆነ ነገር አደርግላታለሁ አይደለ? 10 ቀን፣ 12 ቀን ወይም ደግሞ 15 ቀን ሳደርግበት በቃ የሆነ ነገሩ እንትን ብሎ ነው የማገኘው። እና በቃ ያንን የለመደውን ነገር ብናደርግለት፣ የሚስማማውን ነገር መርጣችሁ የሚስማማውን ነገር ብናደርግለት ፀጉር ምንም የማያድግበት ምክንያት የለውም። ፀጉር ተፈጥሮ ስለሆነ ነው። አንቺ በተፈጥሮሽ ቆንጆ ፀጉር ስላለሽ ነው ምናምን እንዳትሉ። እንደሱ ከሆነ ማማዬ ፀጉር አስገባላችኋለሁ ባዶ ነበረ። አሁንም ገና ነው፣ ግን ቢያንስ ብዙ ለውጥ ታይቶበታል አይደል?
አዎ እንዴ፣ ምን ጥያቄ አለው?
በጣም ብዙ ለውጥ ታይቶበታል። የማማ ፀጉር እኔ እንጃ ይችን ካከለች አላውቅም ብዛቷ ራሱ የነበረ እውነት።
ስለዚህ በጣም ከጸናን ይመጣል፣ ፀጉር ያድጋል። እንክብካቤ ብቻ ነው የሚፈልገው ልላችሁ ፈልጌ ነው።
የኔ ፀጉር እኮ የሚበልጠው የነበረው የማማን ብቻ ነበር ያኔ።
ነበር። አሁንማ በቃ አሁን ነበር ሆነ ማማዬ፣ አሁን ነበር ሆኗል።
ነበር ሆነ እንጂ ችግሩ
እንደዚህ ስትቀቡ በደንብ እንደዚህ ውስጥ ውስጡን እንደዚህ ሽት አድርጋችሁ ቀቡ። ከዚህም እንደዚህ እንደዚህ ጫፍ ድረስ እንደዚህ ቅብት ታደርጉት።
በዚህ ስሩም ዘለላውም ሁሉ ነው የሚነካው።
በጣም በተለይ የጫፉ የሚደርቅባችሁ ምናምን ሰዎች ካላችሁ እንደዚህ፣ በተለይ ደግሞ ተልባ አሪፍ ነው። ይሄ ጫፉ ለሚደርቅ ምናምን ተልባም በጣም አሪፍ ነው። አቮካዶ አሪፍ ነው።
ሙዝ።
ሙዝም አሪፍ ነው። ማማ እንኳን ሸምድዳ ይዛችኋለች ምን ምን እንደምትቀባ።
ሩዝ፣
ሌላስ?
ኮኮናት፣
ሌላ ጊዜ ደግሞ ሌላ አሳያችኋለሁ። ሌላ አይነትም አለ ደግሞ።
Olive oil፣
ካሮት ምናምን ምናምን አሉ ደግሞ እነሱን አሳያችኋለሁ ሌላ ጊዜ። ጨርሰሻል የኔ ፍቅር?
እኔ ጨርሻለሁ። ዳሲክ እና የምታሰራ አምጥታለች። አሁን እሱን አሁን ያሰራች ነው። አስራ ስጨርስ አሁን ጨርሻለሁ። አስራው ጨርሳለች። ከዛ ቴሌቪዥን ያረሰ ያለው አይደል?
እሱን ያሳሰበሽ አንቺ።
ከዛ በቃ ይኸው እንደዚህ አድርገን ለአንድ ሰዓት ያክል እናቆየዋለን።
ምን መስለሻል እባክሽ?
ቆንጆዬ ልጅ ነው ትመስላለች አይደል?
እስቲ Wow
እስቲ ሽታ ምርጥ በይ። አመሰግናለሁ።
ስለቀባሽኝ አመሰግናለሁ።
ውይ የኔ ፍቅር፣ ውይ ምንም አይደለም የኔ እናት።
አሁን ታጥቤ ነው የመጣሁት። አንድ ቤት ነው የታጠበው። ፍሬ ተወንድ ነው።
ለምንድን ነው ሀኒ ቤት የመጣ ነው ማማዬ?
እኛ ጋር ውሃ የለም።
ይኸውላችሁ እንግዲህ ዛሬ እኔ የምቀባለሁ ብዬ ማማንም ቀብቼ
ፍሬ አሁን
እኔ ልቀባ ስል ውሃ ሄደች። ስለዚህ በሚገርም ሁኔታ
አሁን አሁን ሀኒ ቤት ሄደን ቁጭ ብለን ነው የምትቀባው ፍሬ።
አዎ።
ከዛ በኋላ
ይኸው እንደምታዩት እንግዲህ ፀጉሯ እንደዚህ ሆኗል።
ትታጠቢያለሽ።
ቆይ ማማ፣ ይኸው አያችሁት?
እድገቱ
ይኸው የማማዬ ፀጉር እንግዲህ በጣም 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 ለውጥ እያየሁበት ነው ያለሁት። በጣም ለውጥ አለዋል እንዴ ምስክር ነህ መቼም።
በደንብ አለው።
አየከኝ ትልቅ እንደሆነ ሰውነቱ።
የዚህ ውስጥ ውስጡን አሁን ዝም ብዬ ለቆዳዋ ብቻ እንትን እየቀባኋት ስለሆነ ነው። Carrot oil እየቀባኋት ስለሆነ ነው። ትምህርት ስላላት ነገር ሌላ ነገር መቀባት አትችልም። ይኸው ነይ ነይ ማማ እና ይሄን የመሰለ ብላችሁ ና ና እዚህ ያሳያችሁ እንዴ ይሄ ባዶ ነበር የማማዬ ፀጉር። ይዩት ይዩት፣ ተይ ተይ፣ ይኸው ይኸው ይዩት ደግሞ እንዴት እንደሚያጠቁር ራሱ። ይኸው እንግዲህ ጎረቤት መተን ታጥበን ጨርሰናል። የኔ ውህድ ይኸው እንደዚህ ቁጭ እንዳለ ነው። እኔ ነገ ነው እንግዲህ የምቀባው ማለት ነው። ምንም ማድረግ አልችልም። ተቀብቼ ታጥቤ ያሳያችኋለሁ ብዬ ነበረ፣ አልተሳካልኝም።
ውሃ ጠፋ።
በዛው ውሃና ምንድነው የሚባሉት? ውሃና ፍሳሽ ነው የሚባሉት።
ውሃ ፍሳሽ ባለስልጣን ነው።
ውሃ ደግሞ ጠፋች።
የውሃችን እየጠፋችብን ተቸግረናል።
አነጋግር አለ።
ለማንኛውም
ጥሩ ጎረቤት ያጋጥማችሁ።
አዎ በጣም ጥሩ ጎረቤት ስላለን ወደ ጎረቤቶቻችን መተን ማማን አጣጥቤ ጨርሻለሁ። ማማዬ ቆይ ይኸው እንግዲህ ይሄን ይመስላል። እስቲ እንደዚህ እንደዚህ ነው ያሳያቸው። ይኸው ይኸው
እቺ ነገር ግን የምቀባ ጥሩ መሰለኝ ግን።
ለዚች ለመላጣ በእውነት ሞክሩት፣ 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 አትጸጸቱ።
አዎ።
ይኸውት፣ ይኸውት እንዴት ልስልስ እንደሚያደርግ ይኸውት።
እማ እኔ ከዚህ በኋላ ማለት ነው prep ነው የምገባው።
ይኸውት እና በጣም ቆንጆ ነው የሚያደርገው። ሞክሩት። አሁን የማማዬ ፀጉር እንግዲህ አንድ አራት ቦታ ምናምን ሰርቼ አሳድርና ነገ ለትምህርት ቤቷ ጠዋት ተነስተን ወይ እናስይዘዋለን ወይ እንሰራዋለን፣ አይታወቅም። ከሁለት አንዱ ይደረጋል። በሌላ ቪዲዮ እንግዲህ እስከምንገናኝ ማማዬ፣ ሌላ ቪዲዮ እስከምንገናኝ።
ትላንት ማታ ፍሬ ትቀባለች።
ማታ ነገ መባሉ ነው። ነገ እኔ እቀባለሁኝ፣ ግን እኔ የምቀባውን ቪዲዮ አላሳያችሁም።
ነገ ውሃ ከመጣ
እንግዲህ ለምን ይሄኛው ቪዲዮ ነው አሁን ወደ እናንተ የሚደርሰው። ሌላ ጊዜ እንግዲህ አብረን እየተቀባን እናሳያችኋለን። ሌላም ውህዶች አሉ፣ እሱንም አሳያችኋለሁኝ።
ሌላ ደግሞ እንድሰራላችሁ የምትፈልጉት ነገር ካለ
መላጣን የሚያጠፋ ነገር ውድ ብትሰሪልን ጥሩ ነው።
እንግዲህ ይህን ቪዲዮ እንደወደዳችሁት በጣም ተስፋ እናደርጋለን።
አዎ፣ የወደዱት ይመስለናል።
አዎ፣ በጣም ምርጥ እንትን ነው፣ ትጠቀሙበታላችሁ። ከአሁን በኋላ የልጄ ፀጉር አላድጋለ ምን ላድርገው ብሎ ማለት ይቀራል ማለት ነው። ብዙ ብዙ ትዕግስት አስጨራሽ ነው። ያው ቅድም እንደተናገርኩት በፀጉር ማሳደግ ጉዞ ላይ በጣም ትዕግስት ያስፈልጋል። ከታገሳችሁ ይመጣል። ከተንከባከባችሁ ፀጉር ያድጋል።
ይህን ቪዲዮ ከወደዳችሁት ማሚቶ
ይሄ ቪዲዮ ከወደዳችሁ like፣ comment፣ share
እዚህ ላይ ቆይ አንድ ነገር በነገራችሁ ላይ ማማዬ እንደዚህ እንደ አንቺ ቁጭ ብሎ ለማይሰሩ ልጆች ምን ትመክሪያቸዋለሽ?
Like፣ comment፣ share
እናታቸውን አንዳንድ ልጆች አሉ አይደል የሚያስቸግሩ፣ አልሰራም ምናምን የሚሉ፣ ፀጉራቸው እንደዚህ እንዲያድግላቸው ያስፈልጋል።
የጀሪ ልጅ እምቢ ትላለች።
አሁን ሶሌ እምቢ እንደምትል ነግራናለች ጄሪ። ልክ እንደሷ ሌሎችም ልጆችና
እኔ እነግራታለሁ ቤቷ።
እስቲ ንገሪያቸው ምን ያደርጉ?
አዱኒ ፀጉር መፈታት
አይደለም፣ ምን ያደርጉ? ቁጭ ብለው እናታቸው ስትሰራቸው እሺ ብለው ቁጭ በሉና ፀጉራቸው ላይ እንደዚህ እንዳንቺ ይደግላቸው አይደል?
ቆይ ቁጭ በይ እንዳነሺ ከጨረሰሽ ነው ተነስተሽ ቴሌቪዥን የምታየው። ቴሌቪዥን ምግብ መብላት አለብሽ። ቁጭ በይ በስነ ስርዓት እላታለሁ።
አዎ፣ በስነ ስርዓት ቁጭ ብላችሁ ፀጉራችሁን እንደኔ ማሚን ሳታስቸግሩ፣ ማሚን አታስቸግሩ፣ daddy ን አታስቸግሩ። Daddy ሲያጥባችሁ ሲሰራችሁ፣ ማሚም ስትሰራችሁ ስታጥባችሁ አታስቸግሯት ብለሽ በያቸው። እሺ።
ደግሞ ልንገርሽ፣ አባቴ ለምንድን ነው ፀጉር ማያሳድግልኝ?
የማያሳድግልሽ እያሳደገልሽ አይደል? ይኸው እያጠበሽ ምን እያላት እንዲ ያለው
እኮ ማጠብ ብቻ ነው።
እንደዚህ ይስራሽ ይሰራሻል። በቃ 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 አሁን ቻው በያቸው።
ቻው።
ቻው ያቸው።
ቻው። አያችሁ እንዴ?
እንወዳችኋለን።
ፀጉሬን ደግሞ እየሰራሁት ሟ።
ሟ በያቸው ማማ። ሟ በያቸው።
Heart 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 heart.
Heart ስጫቸው።
እሺ እንደዚህ አድርግ።
አዎ፣ ይኸው አድርገናል አድርገናል። ልጅ
One, two, three.
ቡም bye bye.
Bye bye.
ቻው።